አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱህ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ቆያችሁን? ከዚህ አሳዛኝና ብልሹ ጊዜ ላይ መድረሳችን ከልብ ያሳዝናል። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ከጌታችን ከአላሁ ሱብሓነሁ ወተዓላ የሚደርሳቸውን መልእክት ሳይጨምሩና ሳያጓድሉ ለእኛ ለኡማዎቻቸው አስተላልፈውልን አልፈዋል። ከነዚያም መካከል አታላይ የሆኑ አመታቶች በሰዎች ላይ ይመጣሉ። ውሸታሙ እውነተኛ የሚባልበት፣ እውነተኛው ደግሞ ውሸታም የሚባልበት፣ አታላዮች የሚታመኑበት፣ ታማኙ ደግሞ አታላይ የሚባልበት፣ ተራ ሰዎች የሚደመጡበት ጊዜ ይመጣል ብለዋል። ታዲያ ይሄው ይህ አስቸጋሪና አሳፋሪ ዘመን ከኛ ትውልድ ላይ መታየት ከጀመረ ዋላ ደር ብሏል። ይህን የታላቁ ነቢይ ዓለይሂ ሰላቱ ወሰላም ንግግር ፍንትው አድርጎ የሚያሳየን እስከ ዛሬ አሸባሪ፣ አይኤስአይኤስ፣ አልቃኢዳ፣ አልሸባብ፣ መጤ፣ ረባሽ፣ አጭበርባሪ፣ ውሸታም፣ ለሀገርም ሆነ ለሙስሊም ጸር ናቸው ተብለው ሲፈረጁ ከዚያም አልፎ በሕግ ስር ሆነው በእስር ቤት የኖሩ የፖለቲካ ቁማርተኞች ዛሬ ላይ ያ ሁሉ ተረስቶና ተክዶ ያለ እነርሱ ለሰላምና ለሀገር የሚቆም የለም እስከ መባል የደረሱ ይመስላል። ትገረሙ ይሆን? በእርግጥ የታላቁ ነቢይ ኡማ የሆነ ከነዚህ ቡድኖች አታላዮች እውነተኛ ይመስላሉ፣ ሐቀኞች እንደ አታላዮች ይቆጠራሉ የሚለውን ካስተነተነ ራሱን ከሐቀኞች ጋር ስለሚያገኘው ከነርሱ ላደረገን ጌታ ምስጋና ይገባው በማለት አላህን ያመሰግናል። እንደ መግቢያ ይህን ካልኩኝ ወደ ዋናው መረጃዬ ላምራ። እንደሚታወቀው የኢትዮጵያ እስልምና ጉዳዮች በ2011 በሸራተን አዲስ ስብሰባ በማካሄድ በጠቅላይ ሚኒስትሩ አስተባባሪነት ኢስላም ይቀየር ይታደስና ይለወጥ ይመስል አዲስ ለውጥ በሚል ስያሜ ሊጣጣሙና በፍጹም አብረው ሊሄዱ የማይችሉ ሁለት የተለያዩ ቡድኖችን አንድ እናደርጋለን የሚል ምናባዊ ምስል ተይዞ ወተቱን ከደም ለማደባለቅ ጉዞው ተጀመረ። ከመሰረቱ በእምነታቸው መሰረታዊና ዋና ነገር ላይ ፍጹም አንድ ያልሆኑን ሰዎች አንድ አደርጋለሁ ተብሎ ሲታሰብ ሁሉም ነገር የተበላሸውና የተዘበራረቀው ያኔ ነበር። ምክንያቱም ሁለቱን ለማስታረቅ የአንዳቸውን ሐሳብ ማስቀየር ማለትም አንተ ይቅርብህ ተው፣ በእርሱ ሐሳብ ተስማማ፣ አለበለዚያም ደግሞ ሁለታችሁም በአንድ ተስማሙና አንድ ሁኑ መባሉ አይቀርም። ይህ ሲባል ደግሞ ነባሩና ከነቢያቶች በማይቋረጥ ሰንሰለት የመጣው የትክክለኛው አማኝ ሙስሊሞች ማለትም ሱፍዮች፣ አለበለዚያም በሀገራችን ኢትዮጵያ 30 ዓመት እንኳን አስተካክሎ ያላስቆጠረው የአሸባሪው አይኤስአይኤስ እና የነ አልሸባብ የነ አልቃኢዳ ቡድን የውሃብያው መጤ እምነት የሆነውን ማፍረስ ነው። የሱፍዮችን እምነት ማፍረስ ነባሩን እስልምና ማፍረስ ነውና በፍጹም አያስኬድም። ለታሪክም ለትውልድም አስወቃሽ ነው። የውሃብያውን እምነት ማፍረስ ቀላል ቢሆንም እነሱ ለዚህ ፈቃደኞች አይደሉም። ከጅምሩ ዓላማቸው ሀገርን በኢስላም ስም ገብተው ማፍረስ እንጂ ስለ እስልምናው ጥልቅ እውቀት ስለሌላቸው ከነባሩ የእስልምና እምነት ተከታዮች ጋር ቁርአንና ሐዲስ ይዘው በውይይት ነገሩን መፍታት ለእነርሱ ተራራን በአንድ እግርህ ውጣ ይሆንባቸዋል። ይህንም ተከትሎ ድፍን 3 ዓመታት ዑለሞቻችንን በተለያዩ ጥቅማ ጥቅሞች ለማታለልና የእነርሱን አጀንዳ አስፈጻሚ ለማድረግ ሲደክም የቆየው የውሃብያው ቡድን ልፋቱ ሊሳካለት ባለመቻሉ በስተመጨረሻ ከመንግስት ጋር ለእነርሱ የውስጥና ቅርብ ሰው ብለው በሚሉት አማካኝነት የተለያዩ ማጭበርበሪያዎችንና እጅ መንሻዎችን ይዘው ከ2011 ከሸራተን ስብሰባ በኋላ ዳግም በሐምሌ 2014 ሌላ ድራማ በመስራት መንግስትን በግልጽ ጣልቃ በማስገባት በፌዴራል ታጅበው የመጅሊስን ቢሮ ሰብሮ በመግባት መፈንቅለ መጅሊስ አካሂደዋል። ይህ የማይካድ እውነታ ሆኖ ሳለ ዳግም ህዝበ ሙስሊሙን ለማታለል በህጋዊ መንገድ መጅሊስን እንደተረከቡ እያዋከቡ አስተውለናል። ህጋዊው የመጅሊስ ርክክብ እንዴትና በምን መልኩ ነው የሚለውን ቅድሚያ ማወቅ አስፈላጊ ይመስለኛል። እስኪ ከዚህ በፊት በ2011 በሸራተን ስብሰባ ተደርጎ መጅሊሱን እነ ሙፍቲ ሲረከቡ የነበረውን ስርዓትና የ2014ቱ የተጭበረበረውን ጠቅላላ ጉባኤ በንጽጽር አንድ ባንድ እንመልከተው።
የሸራተን ሚያዝያ 23 2011 ስብሰባ የኢትዮጵያ ሙስሊሞች የአንድነትና የትብብር ስብሰባ ወይንም ጉባኤ በሚል የተዘጋጀ ሲሆን የስብሰባው ዓላማም የምክክር መድረክ ሆኖ በወቅቱ ዘጠኙ ኮሚቴ በተዘጋጁ ሰነዶች ማለትም በዑለማ የአንድነት ሰነድ፣ በመጅሊሱ ደንብና የመጅሊሱ አዋጅ ጉዳዮችና ቀጣይ የመጅሊሱ አቅጣጫዎች ላይ ለመወያየት ነበር። ሁለተኛ፣ ከሚያዝያ 23ቱ ስብሰባ በፊትም ነሐሴ 5 2010 ቀን ተመሳሳይ ጉባኤ ካፒታል ሆቴል ላይ የተካሄደ ሲሆን የስብሰባ ወይንም ደግሞ የጉባኤው ርዕስም የኢትዮጵያ ሙስሊሞች የአንድነትና የትብብር ጉባኤ የሚል ነበር። በዚህ ወቅት ላይ የመጅሊሱ ስራ አስፈጻሚ ስልጣን ላይ የነበረ ሲሆን በህዝብ የተመረጠውና የስራ ዘመኑ የፊታችን መስከረም 2015 የሚያበቃው የመጅሊስ ጠቅላላ ጉባኤም በስራ ላይ ነበር። ሶስተኛ፣ በመሆኑም የ2011 ወይንም ደግሞ ሐምሌ 2014 ሸራተን ጉባኤ በስምም ይሁን በይዘት ነሐሴ 2010 ካፒታል ሆቴል የተካሄደው ጉባኤ ቀጣይ ክፍሎች ቁጥር 2 እና 3 ስብሰባ ከመባል በቀር የመጅሊሱ ከፍተኛውን ስልጣን የያዘውን ጠቅላላ ጉባኤ ሊተካ የሚችልበት ምንም አይነት የህግ አግባብ የለም። ለዚሁ ተጨማሪ ማረጋገጫ የሚሆነውም ሸራተን 2011 ላይ 26ቱ ዑለማ ኮሚቴና የቴክኒክ ስራ አመራር ቦርድን ያዋቀረው በወቅቱ በስብሰባው የተገኘው 300 ዑለማ ሳይሆን ከሁለቱም ቡድን ተዋቅሮ የነበረው ዘጠኙ ኮሚቴ ነው። የወቅቱ ቪዲዮ በግልጽ እንደሚያሳየው ሙፍቲ ሼክ ዑመርም ቢሆኑ በሰብሳቢነት ወይንም ደግሞ ፕሬዝዳንትነት የተመረጡት በ26ቱ ዑለማዎች ወይንም በ300 ዑለማዎች ሳይሆን በዘጠኙ ኮሚቴ ነው። በመሆኑም 26ቱ ዑለማ ኮሚቴም ይሁኑ 300 ዑለማዎች የመጅሊሱን ጠቅላላ ጉባኤ የመተካት ህጋዊ ሚና አልነበራቸውም፣ አይኖራቸውም። አሁን ሁለቶችን ማለትም የ2011ንና የ2014ን የጉባኤ ሂደቶችን እናነጻጽር። የሸራተን የ2011 ጉባኤ አበይት ሂደቶች ዋና ዋናዎቹ፣ አንደኛ፣ ጉባኤውን በአስተባባሪነት ያዘጋጀው ከሁለቱም ቡድን የተውጣጣውና ገለልተኛ ያለበት ዘጠኙ ኮሚቴ ነበር። ይህም ማለት የስብሰባውን አጀንዳና ሂደት ሁለቱም ቡድን በተሳተፉበት ሁኔታ ነው የተዘጋጀው። ሁለተኛ፣ ሁለቱም ቡድኖች እያንዳንዳቸው የሚወክላቸውን 150 ተሳታፊ በሙሉ ተሳትፎ አቅርበው ነበር። ሶስተኛ፣ ለስራ አመራር ቦታ የተመረጡት 26ቱ ዑለማ ኮሚቴ የተሾሙት በተሳታፊ ዑለማዎች ሳይሆን በዘጠኙ ኮሚቴ ነው። ከዘጠኙ ኮሚቴ ውስጥ ሙፍቲንና አቡበከርን፣ ሱፍያና ውሃብያውን ይወክላሉ ያሏቸውን መርጠውና ተስማምተው ለተሳታፊው አሳውቀዋል። ሙፍቲ የ26ቱ ዑለማዎች ሰብሳቢ ወይም ደግሞ ፕሬዝዳንት መሆናቸው የተነገረው በዘጠኙ ኮሚቴ ምክትል ሰብሳቢ አቡበከር ነበር። አራተኛ፣ የመጅሊሱን ርክክብ 26ቱ የዑለማ ኮሚቴ ያካሄደው ከመጅሊሱ ስራ አስፈጻሚ አመራር አካላት ጋር ብቻ መሆኑና ጠቅላላ ጉባኤው የስልጣን ዘመኑ ገና መሆኑ በዕለቱ በመጅሊሱ የቀድሞ ፕሬዝዳንት ሐጅ መሐመድ አሚን ከመድረክ መገለጹ ዋና ነጥብ ነበር። በተቃራኒው የሸራተን 2014 ጉባኤ አበይት ሂደቶች፣ አንደኛ፣ ጉባኤውን በአስተባባሪነት ያዘጋጀው አካል ማንነት እስከ መጨረሻው ቀን ቅዳሜ ድረስ ለሱፍያ ወይም ደግሞ ለነ ሙፍቲ አልተነገረም፣ አይታወቅም። ልክ እንደ ሸራተን 2011 ጉባኤ ከሁለቱም ቡድን የተውጣጣና ገለልተኛ የመንግስት አካል ያለበት ኮሚቴ ተዋቅሮ ዝግጅቱ መካሄድ ሲገባው መንግስት ሙሉ ለሙሉ ኃላፊነቱን ራሱ ወስዶ ወይንም ደግሞ በእጅ አዙር ከጀርባ ገለልተኛ ብለው ራሳቸውን የሚጠሩና የውሃብያ ቡድን ደጋፊዎች በኩል ሲከናወን ነበር። ሁለተኛ፣ የስብሰባውን ሂደትና አጀንዳ የሱፍያ ወይንም ደግሞ የመጅሊሱ ቡድን እስከ ቅዳሜ ድረስ አያውቅም፣ አልተሳተፈበትምም። የውሃብያ ቡድን ግን ብቻውን የተሳተፈበት ሂደት እንደነበር መረጃዎች ይወጡ ነበር። ሶስተኛ፣ የመጅሊሱ ወይንም ደግሞ ሱፍያ ቡድን ይወክሉኛል የሚላቸውንና በተለያዩ ምክንያቶች የተጓደሉበትን የቀድሞ ሸራተን ተሳታፊ 150 ተሳታፊዎችን ዝርዝር እንዳሟላ እድል አልተሰጠም። ከዚህም ቀደም የመጡት ብቻ ይምጡ የሚል ፍትሃዊ ያልሆነ ትዕዛዝና ጫና ከመንግስት በኩል ተደርጓል። ይህ የሆነውም ሆን ተብሎ የሱፍያ ቡድን ጠንካራ አቋም ያላቸውን ወካዮችን እንዳያሳትፍ የተደረገ ሴራ በሚመስል መልኩ ነበር። አራተኛ፣ ሚያዝያ 2011 ላይ ሸራተን ላይ የተሰየሙት 26ቱ ዑለማዎች የተመረጡት በተሳታፊ ዑለማዎች ሳይሆን በዘጠኙ ኮሚቴ ተመርጠው ተሳታፊው እንዳውቀው ብቻ ነበር የተደረገው። ስማቸው የተነበበው ለትውውቅ እንጂ ለማጽደቅ ወይንም ለመምረጥ አልነበረም።
ነገር ግን በ2014 ሸራተን መድረክ ላይ የ2011 ሸራተን ሂደትን በመቀልበስ ተሳታፊው ልክ እንደ ጠቅላላ ጉባኤተኛ በመቁጠር የምክር ቤቱን አባላት ሁሉም በድምጽ ብልጫ እንዲመርጥ አስደርገዋል። ይህም የሐምሌ 11 2014 የሸራተን ስብሰባ የተጭበረበረ ጠቅላላ ጉባኤ የሚለው ስያሜ ሂደቱን በደንብ ይገልጸዋል። አላሁ ተዓላ ዑለሞቻችንን ይጠብቅልን፣ በአቋማችን ላይም የምንጸና ያድርገን። አሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።